ይላል። ከአንዲት ነፍስ ነው ሁላችንም የተገኘ ነው። ያ አንዲት ነፍስ ግን ወላጅ አባት አልነበረውም፣ ወላጅ እናት አልነበረውም። ስለዚህ የመጀመሪያ በመካዳቸው ሰበብና በመርየም ላይም ከባድ የሆነ ቅጥፈትን በመናገራቸው ሰበብ ረገምናቸው ይላል። ያ ከባድ ቅጥፈት ምን ነበር ሲባል ከጋብቻ ውጪ በዚና አመንዝራ ልጅ ወልዳለች ማለታቸው ነው። እግረ መንገድ ዒሳ የምን ልጅ ነው እያሉ በብዙ የቁርአን ክፍሎች ከውሃ፣ ከፍትወት ጠብታ፣ ከተስፈንጣሪ፣ ከደካማ ውሃ ተፈጠራችሁ በማለት ይገልጸዋል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. السلام عليكم. ቁርስ አልበላችሁም? መልስ ስመልሱ ድምጻችሁን ከፍ አድርጓ። ኢንሻአላህ እንግዲህ ፈጣሪ አምላካችን አላህ ፍቃዱ ከሆነ ከዛሬ ጀምሮ እሱ እስከፈቀደልን ድረስ በተከታታይ ሳምንታቶች በንጽጽር ሃይማኖት ዙሪያ አንዳንድ ትምህርቶች ይኖረናል። ዛሬ አላህ ፍቃዱ ከሆነ እንግዲህ የምንጀምረው ስለ መርየም ልጅ ስለ ዒሳ ዓለይሂ ሰላም ማንነት በተመለከተ ይሆናል ማለት ነው። ወረቀታችሁ ላይ ያለውን ጽሁፍ ስታነቡት ምን ይላል? ዛሬ በዓለማችን ላይ ያሉ ሃይማኖቶች በተለይም ሶስቱ አይሁዶች፣ ክርስቲያኖችና ሙስሊሞች የመርየም ልጅ ስለሆነው ስለ ዒሳ ዓለይሂ ሰላም ማንነት ፍጹም ሊገናኝና ሊስማማ የማይችል አመለካከት አላቸው ነው። ያ አመለካከት ምንድን ነው ከተባለ አይሁዶች ካለው ደረጃ ላይ ደረጃን በመቀነስ ክብሩን በማዋረድ ዒሳ ማለት ዲቃላ፣ ሐሰተኛ ነብይና ደጋሚ ነው የሚል እምነት አላቸው ነው። አላህ ከሰጠው የነብይነት የረሱልነት ደረጃ ደረጃውን ዝቅ አድርገው አዋርደው በድንግልና መወለዱንም ባለመቀበል ጥያቄ ምልክት ውስጥ ከተው የዝሙት ልጅ ነው ብለው ነው የሚከሱት። ዲቃላ ነው ነው የሚሉት። እንደዚሁም ደግሞ ሐሰተኛ ነው ነው፣ እውነተኛ የአላህ ነብይ መልእክተኛ ነው አይሉም። ደጋሚ ነው፣ ጠንቋይ ነው ብለው ከሰውታል። ያንን ማረጋገጥ ለሚፈልግ ሰው ሱረቱ ኒሳ ቁጥር 156፣ ሱረቱ ሰፍ ቁጥር 6 ላይ ማየት ይችላል። በዛ ስፍራ ላይ ጌታችን ሲናገር أعوذ بالله من الشيطان الرجيم وبكفرهم وقولهم على مريم بهتانا عظيما ነው የሚለው። አይሁዶች በመካዳቸው ሰበብና በመርየም ላይም ከባድ የሆነ ቅጥፈትን በመናገራቸው ሰበብ ረገምናቸው ይላል። ያ ከባድ ቅጥፈት ምን ነበር ሲባል ከጋብቻ ውጪ በዚና አመንዝራ ልጅ ወልዳለች ማለታቸው ነው። እግረ መንገድ ዒሳ የምን ልጅ ነው እያሉ ነው? የዝሙት ልጅ ነው ነው። በሱረቱ ሰፍ ቁጥር 6 ደግሞ የተቀመጠው ደጋሚ ነው ማለታቸውን ነው። ዒሳ ዓለይሂ ሰላም በግልጽ ተአምር በመጣላቸው ጊዜ ከነሱ ውስጥ ግን فقال الذين كفروا منهم إن هذا إلا سحر مبين፣ ይህ ግልጽ ድግምት እንጂ ሌላ አይደለም ብለዋል። ስለዚህ ዒሳን በደጋሚነት ነበር ሲወነጅሉት የነበሩ ማለት ነው። ይሄ የአይሁዶቹ አመለካከት ነው። ክርስቲያኖች ደግሞ የሌለውን ደረጃ በመስጠት ክብሩን ከፍ በማድረግ ዒሳ ማለት ጌታ፣ አምላክ፣ የአምላክ ልጅና ከስላሴዎች አንዱ ነው ብለው ነው የሚያምኑት። አሁን ሁለቱ ግሩፖች بين الإفراط والتفريط ማለት ነው እኛ ያለ ነው። በዚህኛው በኩል ደረጃውን ዝቅ አድርጎ ክብሩን አዋርዶ ነብይነቱን የሚክድ አለ። በዚህ በኩል ደግሞ ከነብይነት በላይ ከፍ አድርጎ ራሱ ጌታ ነው፣ አምላክ ነው፣ የአምላክ ልጅ ነው፣ ከሶስቱም ስላሴዎች አንዱ ወይም እግዚአብሔር ወልድ ተብሎ የሚጠራው ነው ይላሉ። ያው እነሱ ዘንድ እግዚአብሔር አንድ ብቻ ሳይሆን ሶስትም ጭምር ነው ስለሚሉ ማለት ነው። እግዚአብሔር አብ የሚሉት አለ፣ እግዚአብሔር ወልድ የሚባል አለ፣ እግዚአብሔር መንፈስ ቅዱስ። ኢየሱስ የትኛው ነው ሲባሉ እግዚአብሔር ወልድ ይላሉ። ይሄ ደግሞ ሌላኛው ጉሉው ነው፣ ድንበር ማለፍ ነው ማለት ነው። አሁን በዚህ መሃል እኛ ሙስሊሞችስ ምን እንላለን? በዚህ መሃል ሙስሊሞች ግን ዒሳ ማለት እንደ አይሁዶቹ የዝሙት ልጅ ወይም ዲቃላ፣ ሐሰተኛ ነብይና ደጋሚ፣ ወይ ደግሞ እንደ ክርስቲያኖች እምነት አምላክ የአምላክ ልጅና ከስላሴዎች አንዱ ሳይሆን ሁወ ዐብዱላሂ ወረሱሉሁ፣ የተከበረ የአላህ ባሪያ ወደ እስራኤል ልጆች የላከው መልእክተኛ፣ وكلمته ألقاها إلى مريم ወደ መርየም የጣላት የሁን ቃሉ ሁን በሚለው ቃሉ አማካኝነት ያስገኘውና وروح منه ከእርሱ የሆነ መንፈስም ብቻ ነው የሚል እምነት አለን ማለት ነው። አሁን ሶስት የተለያየ አመለካከት አለ ማለት ነው። ከነዚህ ከሶስቱ እውነት ሊሆን የሚችለው አንዱ ብቻ ነው። ያ ካልሆነ ሶስቱም ስህተት ይሆናሉ እንጂ ከአንድ በላይ እምነት ወይም ከአንድ በላይ እውነት ሊኖር አይችልም። በዒሳ ጉዳይ ላይ ሶስቱ ግሩፖች ከተለያዩ ትክክል መሆን የሚችለው አንዱ ብቻ ይሆናል ነው። እውነቱ ደግሞ ያለው እኔ ጋር ነው የሚል ካለ ለዚህ አባባሉ ምን ማስረጃ ማቅረብ አለበት። ምክንያቱም ይህ ዘመን የ information ዘመን ነው። ማንኛውም ነገር ያለ evidence ያለ ማስረጃ ሊጸና ስለማይችል ማለት ነው። አላህም ሲናገር በሱረቱል በቀራ ምዕራፍ 2 ቁጥር 111 ላይ وقالوا لن يدخل الجنة إلا من كان هودا أو نصارى፣ አይሁዶች አይሁድ የሆነ እንጂ ክርስቲያኖች ደግሞ ክርስቲያን የሆነ ሰው እንጂ ሌላው ጀነትን አይገባትም አሉ ይላል። መጀመሪያ የእነሱን ኢዲዓ ተራ ፉከራ ካቀረበ በኋላ አላህ ምንድነው ያለው? تلك أمانيهم፣ ይሄ የእነሱ ከንቱ ምኞታቸው ነች። قل هاتوا برهانكم إن كنتم صادقين፣ እውነተኞች ከሆናችሁ ለዚህ አባባል ያላችሁን ማስረጃ አቅርቡ ነው ያላቸው። አምጡት እንየው ነው። ሁሉም ነገር በማስረጃ ይጸናል ማለት ነው። እኛም ይህንን መሰረት በማድረግ ነው እንግዲህ ስለ ዒሳ ዓለይሂ ሰላም ትክክለኛ ማንነት የምንመለከተው። ይህንን እንደ መግቢያ ከተረዳን ወደ ነጥቦቹ ገብተን ስለ ዒሳ ዓለይሂ ሰላም ማንነት እናያለን። አንደኛ ስለ ዒሳ ዓለይሂ ሰላም ማንነት ስንመለከት መጀመሪያ የምናነሳው ነጥብ እንዴት ተፈጠረ ዒሳ ዓለይሂ ሰላም። የዒሳን ዓለይሂ ሰላም አፈጣጠር በደንብ ማወቃችን ምንድነው በእነሱ በኩል ለሚነሳው ጥያቄ ምላሽ ለመስጠት ያግዘናል። በተለይ ደግሞ የዒሳ ዓለይሂ ሰላም አፈጣጠር እንዴት እንደሆነ እንዲገባን አላህ ሰውን የፈጠረበትን መንገድ ማወቁ ጠቃሚ ነው። እና ወረቀታችሁ ላይ ምን ይላል? የዒሳ አፈጣጠር በደንብ እንዲገባን ደግሞ አላህ ሰውን የፈጠረበትን መንገድ ማወቅ አለብን። ቁርአን እንደሚያስተምረው ሰው በስንት አይነት መንገድ ተፈጥሯል? በአራት አይነት መንገድ ነው የተፈጠረው። ፈጣሪ አምላካችን አላህ ችሎታውን ለመግለጽ ጥበቦቹን በተሟላ መልኩ ለማሳየት ሰዎችን በአራት አይነት መንገድ ፈጥሯቸዋል ብለን ነው የምናምነው። ልክ የቤተሰብ ግንባታን ሲገነባ በአራት አይነት መልኩ እንደሚገነባው ማለት ነው። ቤተሰብ ዚያራ በምትሄዱ ጊዜ የመጀመሪያው ቤት ላይ ስትገቡ ለዛ ቤተሰብ የተወለዱ ልጆችን በጠቅላላ ወንዶች ያደርጋቸውና ሴት የሌለበት ቤት አለ። ሁሉም ወንድማሞች ይሆናሉ ማለት ነው። ሁለተኛው ቤት ላይ ለዚያራ ስንገባ በተቃራኒው የተወለዱትን ሁሉ እህትማሞች ያደርጋል፣ ወንድ የሌለበት ቤት አለ። ሶስተኛው ቤት ላይ ስንሄድ ደግሞ أو يزوجهم ذكرانا وإناثا ወይም ወንድና ሴት አድርጎ ያጠናዳቸዋል እንዳለው ታላቅና ታናሽ እያደረገ ወንድ ሴት ወንድ ሴት አድርጎ ይሰጣል። አራተኛው ቤት ላይ ለዚያራ ስንገባ ويجعل من يشاء عقيما የሚሻውን መሃን ያደርጋል አለ። በባልና ሚስት መሃል ፍቅርን ያሰፍንና ግን ዘር አልባ ያደርጋቸዋል። እነዚህ አራቱም የሱ የጥበቡ መገለጫ ችሎታውን ማሳያ መንገድ ናቸው ማለት ነው። ይሄን ከተረዳን ሰው እንዴት ተፈጠረ ወደሚለው ስንመጣ ቁርአን እንደሚያስተምረው በአራት አይነት መንገድ ሰው ተፈጥሯል ነው። የመጀመሪያው መንገድ ምንድነው? ያለ ወንድ ያለ ሴት፣ እናትም አባትም ወላጆች ሳይኖሩ አላህ አንዲትን ነፍስ ወይም አደም ዓለይሂ ሰላምን አስገኝቷል ብለን እናምናለን። ያለ ወንድ ያለ ሴት። ይህንንም በብዙ የቁርአን ስፍራ በብዙ የቁርአን ቦታዎች ላይ ቁርአን ያስተምረናል። ከዛ ውስጥ አንዱ ሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያ አዩሃ ናሱ እናንተ ሰዎች ሆይ اتقوا ربكم الذي خلقكم من نفس واحدة ያ ከአንዲት ነፍስ ከአደም የፈጠራችሁን ያስገኛችሁን ጌታ አላህን ፍሩ ተጠንቀቁ ይላል። ከአንዲት ነፍስ ነው ሁላችንም የተገኘ ነው። ያ አንዲት ነፍስ ግን ወላጅ አባት አልነበረውም፣ ወላጅ እናት አልነበረውም። ስለዚህ የመጀመሪያው የአፈጣጠር መንገድ ያለ ወንድ ያለ ሴት አንዲትን ነፍስ አላህ ፈጥረዋል ማለት ነው። ሁለተኛው የአፈጣጠር መንገድ ምንድነው ወደሚለው ሄደን ከማየታችን በፊት ይሄ የመጀመሪያው መንገድ ያለ ወንድ ያለ ሴት የተገኘው አንድ ነፍስ ወይም አደም ዓለይሂ ሰላም ወደ ህይወት የመጣባቸው፣ ወደ ህይወት የተሸጋገረባቸው life cycle ኦች ምን ነበሩ? ያንን ማየቱ ለእኛ ጠቃሚ ነው የሚሆነው። አንዳንድ አላዋቂዎች ቁርአን ተጋጭቷል ይሉናል። እንዴት ስንላቸው አንድ ቦታ ሰው ካፈር ተፈጠረ ይላል፣ ሌላ ቦታ ከጭቃ ተፈጠረ ይላል፣ ሌላ ቦታ ከረጋ ደም ይላል፣ ሌላ ቦታ ከውሃ ይላል። ተጋጭተዋል ነው የሚሉት። እንዲህ አይነቱ የግንዛቤ ችግር ይሄንን በማወቅ ስለሚፈታ አደም ዓለይሂ ሰላም ወደ ህይወት የመጣባቸው life cycle ኦችን ቁርአን ዘርዘር አድርጎ ነግሮናል። ለነሱ ያኔ የተጋጨባቸው ያንን ማወቅ ያስፈልገናል። በዝንብ የአፈጣጠር ሂደት ውስጥ እንኳን complete metamorphosis የሚባለው መጀመሪያ እንቁላል ነው፣ egg አለ። ቀጥሎ larva ነው፣ ከዛ pupa፣ መጨረሻ ላይ adult ይሆናል ማለት ነው። አደም ወደ ህይወት ሲመጣ ቀጥታ ሰው አልሆነም። ያሳለፋቸው life cycle ኦች አሉ። ምንድናቸው ሲባል አንደኛ مرحلة التراب፣ የአፈርነት ደረጃ። ሲፈጠር መነሻው አደም ምን ነበር ከተባለ አፈር ነበረ ነው የምንለው። ይህንንም ቁርአን በብዙ ስፍራ ይነግረናል። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 59 ላይ إن مثل عيسى عند الله كمثل آدم፣ የኢሳ ምሳሌ ባፈጣጠሩ ያለ አባት ከመገኘቱ አንጻር አላህ ዘንድ ልክ እንደ አደም ነው ይላል። ምክንያቱም አደምን خلقه من تراب፣ ከአፈር ፈጠረው ይላል። ثم قال له كن فيكون፣ ከዚያም ሰው ሁን አለው፣ ሰውም ሆነ ይላል። አደም ከምንድን ነው የተፈጠረው? ከምድር አፈር ተፈጥሯል። ይሄ የመጀመሪያው step ነው። ከዚህ በኋላስ ወደ ምን ደረጃ ተሸጋግሯል ቢባል مرحلة الطين፣ ወደ ጭቃነት ተሸጋግሯል። አፈር ውሃ ሲጨመርበት ወደ ምን ይቀየራል? ወደ ጭቃ። ስለዚህ በሌላ ስፍራ ከጭቃ እንደተፈጠረ ተናገረ ማለት ነው። በዚህ ስፍራ ከአፈር መፈጠሩን የገለጸልን አላህ በሌላ ቦታ ደግሞ ከጭቃ እንደፈጠረው ገልጿል። አፈሩ ላይ ውሃ መግባቱን ያሳያል። ይህንንም በሱረቱል አንዓም ቁጥር 2 በተለያዩ ሱራዎች ነግሮናል። هو الذي خلقكم من طين ይላል። እርሱ አላህ ማለት እናንተን ከጭቃ የፈጠራችሁ ነው ይላል። ለምን? የእኛ መሰረት የሆነው አባታችን አደም ከጭቃ ስለተፈጠረ እኛም የእርሱ ዝርያ በመሆናችን ሁላችንም ከጭቃ የተፈጠርን መሆናችንን ይነግረናል። አስሉ ወላጅ አባታችን ከጭቃ በመፈጠሩ ምክንያት ነው። ከዛ በኋላ ነው ثم قضى أجلا፣ የሞትን ጊዜ በመካከላችሁ የወሰንኩ ጌታ ነኝ የሚለው። በሌላም ስፍራ በሱረቱል አዕራፍ ቁጥር 12 ላይ ኢብሊስ ለአደም አልሰግድም ባለ ጊዜ ለምንድን ነው ማሰግደው ብሎ ጌታችን ሲጠይቀው قال ما منعك أن تسجد إذ أمرتك፣ ባዘዝኩህ ጊዜ ለእርሱ ከመስገድ ምንድን ነው የከለከለህ ሲለው በወቅቱ ያቀረበው ምክንያት ምን ነበር? قال أنا خير منه፣ እኔ እኮ ከእሱ የተሻልኩ ነኝ። خلقتني من نار وخلقته من طين፣ እኔን ከእሳት ነው የፈጠርከኝ፣ እሱን ከጭቃ ነው የፈጠርከው አለ። አደም ከጭቃ መፈጠሩንም ከዚህ እንረዳለን። ከአፈርነት ወደ ጭቃነት ደረጃ ተቀይሯል ነው። ከዛስ ሶስተኛው ምንድን ነው? مرحلة حمإ مسنون፣ የሚገማ የሆነ ጥቁር ጭቃ ተብሎ ተጠርቷል። ምክንያቱም ጭቃው በደንብ ቦክቶ ሲተው ከለሩ ምንድን ነው የሚሆነው? ጭቃ ይጠቁራል፣ ጠረኑ ደግሞ ይገማል። ስለዚህ አደም የሚገማ ከሆነ ጥቁር ጭቃ ተፈጠረ ብሎ በሌላ ስፍራ ይነግረናል። ቁርአን በሱረቱል ሒጅር ቁጥር 26 ቁጥር 28 ላይ በግልጽ ይናገራል ማለት ነው። ሰውን አላህ እንዴት እንደፈጠረ። وإذ قال ربك للملائكة ይላል ቁጥር 28 ላይ፣ ጌታህ ለመላእክት ባለ ጊዜ አስታውስ። ምን አላቸው? إني خالق بشرا من صلصال من حمإ مسنون፣ እኔ ሰውን የሚቅጨለጨል ከሆነ የሚገማ ጥቁር ጭቃ ፈጣሪ ነኝ እፈጥራለሁ አለ። የሚቅጨለጨል ማለት ከአንድ ነገር ጋር ሲጋጭ ሲል ሲል የሚል ድምፅ የሚሰጥ ማለት ነው። ይሄ ምንድነው የሚያሳየው? በሶስተኛ ደረጃ የጭቃው color መጥቆሩንና ጠረኑ የሚገማ መሆኑን ነው። ይሄንኑ ሐሳብ ያው እዛው ሱረቱል ሂጅር ቁጥር 26 ላይ ገልጾታል። መጨረሻ ደግሞ مرحلة صلصال كالفخار፣ እንደ ሸክላ የሚቅጨለጨል የሆነ ደረቅ ጭቃ ብሎም ይጠራዋል ማለት ነው። የተቦካው ጭቃ እስከሚደርቅ ድረስ ሲተውና ከአንድ ነገር ጋር ሲጋጭ ኪልኪል የሚል ድምፅ ስለሚሰጥ አደም ከሚቅጨለጨል ደረቅ ጭቃ ተፈጠረ ብሎ ገልጾልናል። ሱረቱ ራሕማን ምዕራፍ 55 ቁጥር 14 ላይ خلق الإنسان من صلصال كالفخار፣ ሰውንም እንደ ሸክላ የሚቅጨለጨል ከሆነ ደረቅ ጭቃ ፈጠረው ብሎ ነግሮናል ማለት ነው። በስተመጨረሻም በውስጡ ሩህ ተነፋበትና አደም ዓለይሂ ሰላም ህይወት ያለው ሰው ሆነ ማለት ነው። ይህንንም በሱረቱል ሒጅር ቁጥር 29 ላይ فإذا سويته ፍጥረቱንም ባስተካከልኩትና ونفخت فيه من روحي በውስጡም ከመንፈሴ ከሩሔ በነፋሁበት ጊዜ فقعوا له ساجدين ለእርሱም ሰጋጆቹ ናችሁ ውደቁ በማለት መላእክትን አዘዛቸው ማለት ነው። እዚህ ቦታ ላይ ونفخت فيه من روحي በውስጡም ከመንፈሴ ነፋሁበት የሚለው አደም ዓለይሂ ሰላም ሩህ እንደተነፋበት ያሳያል። ጌታ አላህ ሩህን ወደ ራሱ አስጠግቶ ከመንፈሴ ማለቱ ከሱ ህልውና የወጣ ወይም ከአላህ የተቆረሰ ማለት አይደለም። እኔ ዘንድ ካለው እኔ ዘንድ የተፈጠረ ለማለት ነው። ወደ አላህ የሚያስጠጋው ኢዳፋው ተሽሪፍን ነው የሚያሳየው፣ ክብርና እልቅናን ለመግለጽ እንጂ ተብዒድን አሳይቶ ከአላህ አካል የተቆረሰ ወይ የወጣ ማለት አይደለም። ግን እኔ ዘንድ ያለ ከኔው የተፈጠረ ከሆነው ነው። ልክ አላህ ስለ ኒዕማ ሲናገር وما بكم من نعمة فمن الله ይላል። በእናንተ ላይ ያለው ሁሉ ጸጋ ከአላህ ነው ይላል። ከአላህ ነው ማለት ምንጩና ባለቤቱ ሰጪውና ለጋሹ እርሱ ማለት እንጂ ከሱ ህልውና የተቆረሰ ማለት አይደለም። وسخر لكم ما في السماوات وما في الأرض جميعا منه ነው የሚለው። በሰማያትና በምድር ያሉትን ሁሉ በጠቅላላ ሁላቸውም ከእርሱ ሲሆኑ አላህ ለእናንተ አገራላችሁ ይላል። ሁላቸውም ከእርሱ ናቸው ማለት ያው ምንጩና ፈጣሪው ማለት እንጂ ከሱ ህልውና የወጣ ማለት አይደለም። ግልጽ ነው። ስለዚህ እዚህ ቦታ ላይም ከመንፈሴ ነፋሁ ሲል እኔ ዘንድ ከተፈጠረው እኔ ዘንድ ከተዘጋጀው ማለት እንጂ ከኔ ህልውና ሩህ የሚባል ነገር ወጥቶ ለአደም ተሰጠ ማለት አይደለም። በዚህ መልኩ ሩህ ተነፋበት፣ ሕያው ፍጥረት ሆነ ማለት ነው። ሱረቱ ሳድ ቁጥር 72 ላይ ያው ሐሳቡን ይገልጸዋል። እና ይህንን አደምንም አላህ በቀጥታ በእጁ ነው የፈጠረው ብለንም እናምናለን። በሱረቱ ሳድ ቁጥር 75 ላይ ጌታችን አላህ يا إبليس አንተ ኢብሊስ ሆይ አለው፣ ما منعك أن تسجد ለአደም ለመስገድ ما منعك أن تسجد لما خلقت بيدي በሁለት እጆቼ ለፈጠርኩት አደም ከመስገድ ምንድን ነው የከለከለ አለው ጌታችን አላህ። አደምን በምንድን ነው የፈጠረው? በሁለት መለኮታዊ እጆቹ እንደፈጠረው ከዚህ መረዳት ይቻላል። እነዚህ እንግዲህ በስድስት መንገድ ያየናቸው አጠቃላይ በአደም አፈጣጠር ውስጥ ያሉ life cycle ኦች ናቸው ነው። ይሄ የመጀመሪያው አፈጣጠር ነው። ወደ ሁለተኛው ነው የምንሄደው። ግልጽ ነው አፈጣጠሩ፣ አካሄዱ ገብቷችኋል? ጥሩ። ሁለተኛውስ አፈጣጠር የመጀመሪያው ያለ ወንድ ያለ ሴት ብለናል። ሁለተኛው ደግሞ ከወንድ ብቻ ያለ ሴት፣ ከወንድ ብቻ ያለ ሴት ወላጅ እናት ሳትኖር ከአደም ከራሱ የጎን አጥንት እናታችን ሐዋ ዓለይሃ ሰላም ተፈጥራለች። ቁርአን በሱረቱ ኒሳ ቁጥር 1 ላይ يا أيها الناس እናንተ ሰዎች ሆይ اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها ከዛች አንዲት ነፍስም زوجها መቆናጆ የምትሆነው ሚስቱንም የፈጠረውን ጌታ ፍሩ ነው የሚለው። ሱረቱል አዕራፍ ቁጥር 189ም እርሱ ያ ከአንዲት ነፍስ ከአደም የፈጠራችሁ ከእርሷም መቆናጃዋን ወደ እርሷ ይረካ ዘንድ ያደረገ ነው ይላል። ሱረቱ ዙመር ቁጥር 6ም ከአንዲት ነፍስ ፈጠራችሁ ከዚያም ከእርሷ መቆናጃዋን አደረገ በማለት በእነዚህ ሶስት የቁርአን አንቀጾች ሐዋ ከአንዲት ነፍስ ከአደም የጎን አጥንት መፈጠሯን ይነግረናል ማለት ነው። አሁን ሶስተኛው አፈጣጠር ላይ እንሄዳለን። ሁለተኛውስ ግልጽ ነው እ ሶስተኛው አፈጣጠር የአንደኛውን ተቃራኒ ያደረገው፣ በአንደኛው ያለ ወንድ ያለ ሴት አደም ተፈጥሮ ስለነበር አሁን ደግሞ በሶስተኛው ምን አደረገ አላህ? ከወንድም ከሴትም ከእናትና ከአባት እስካሁን ድረስ ያልተቋረጠ የሰው ዘር ሰንሰለትን ፈጠረ ማለት ነው። በአንደኛው መንገድ ያለ ወንድ ያለ ሴት አደምን ፈጥሮ ስለነበር አሁን ደግሞ የዚያን ተቃራኒ ማለትም ከወንድና ከሴት የተቀሩትን ፍጡሮች አስገኘ። ቁርአን በሱረቱል ሁጁራት ምዕራፍ 49 ማለት ነው ቁጥር 13 ላይ يا أيها الناس إنا خلقناكم من ذكر وأنثى እኛ ከወንድና ሴት ግንኙነት ፈጠርናችሁ ስላለ ጌታ አላህ ከወንድና ከሴት ነው የተፈጠሩት ማለት ነው የተቀሩት። እንዲሁም በሌላም ስፍራ ላይ ያንኑ ይገልጻል። ሱረቱ ኒሳ ቁጥር 1 ላይ እናንተ ሰዎች ሆይ ያንን ከአንዲት ነፍስ ከአደም የፈጠራችሁን ከእርሷም መቆናጃዋን ሔዋንን የፈጠረውን ከነርሱም وبث منهما رجالا كثيرا ونساء ከነርሱም ብዙ ወንዶችንና ሴቶችን የበተነውን፣ ከነርሱ ማለት ከአደምና ከሐዋ ማለት ነው። ስለዚህ ከወንድና ከሴት የተቀረው ፍጥረት ተገኘ። አሁን ወደ አራተኛው ሳንሄድ በዚህ በሶስተኛው መንገድ ከወንድና ከሴት ከእናትና ከአባት የተፈጠሩት ደግሞ ያሳለፉትን life cycle ኦች ምን ምንድናቸው ሲባል የኛ አፈጣጠር ማለት ነው። አንደኛ مرحلة النطفة የፍትወት ጠብታ ነበር። በብዙ የቁርአን ክፍሎች ከውሃ፣ ከፍትወት ጠብታ፣ ከተስፈንጣሪ፣ ከደካማ ውሃ ተፈጠራችሁ በማለት ይገልጸዋል። ለምሳሌ ሱረቱል ፉርቃን ቁጥር 54 ላይ እርሱም ያ ከውሃ ሰውን የፈጠረ ነው ይላል። ፈሳሽ sperm cell ውሃ ስለሆነ በራሱ ከውሃ ተፈጠራችሁ ይለናል። በሱረቱ ሰጅዳ ቁጥር 7 እስከ 8ም ያ የፈጠረውን ነገር ሁሉ ያሳመረው የሰውንም ፍጥረት ከጭቃ የጀመረው ነው ይላል፣ አደምን ማለት ነው። ከዚያም ዘሮቹን እኛን ከተጣለለ ደካማ ውሃ ያደረገ ነው። ከደካማ ውሃ من ماء مهين ከደካማ ዝልግልግ ውሃ ተፈጥረናል ነው ሱረቱ ሰጅዳ ላይ ማለት ነው። እሺ ቀጣዩ ደግሞ ሱረቱል ሙርሰላት ቁጥር 20 ألم نخلقكم من ماء مهين ከደካማ ውሃ አልፈጠርናችሁምን? ፈጥረናችኋል እያለ ነው። ሱረቱ ጣሪቅ ቁጥር 5 እስከ 6 فلينظر الإنسان مم خلق خلق من ماء دافق ተስፈንጣሪ ከሆነ ውሃ ተፈጠረ በማለት ይገልጽልናል። በሌሎችም ስፍራዎች ይሄ የመጀመሪያው ደረጃ ነው። እሺ የፍትወት ጠብታው ቀጥታ ሰው አይሆንም። ወደ ሴቷ ማህፀን ገብቶ በሚሊዮን በቢሊዮን ከሚቆጠሩ sperm ሴሎች አንዱ ብቻ ተመርጦ የሴቷን እንቁላል ሰብሮ ከገባ በኋላ ጽንስ ይፈጠራል። ከዛስ ወደ ምንነት ይቀየራል ሲባል ይሄ የፍትወት ጠብታ ወደ علقة ወደ ረጋ ደምነት ይቀየራል። ስለዚህ ሁለተኛው step مرحلة علقة የረጋ ደም ይሆናል ማለት ነው። ሱረቱል ዓለቅ ቁጥር 2 12 የሚለው ስህተት ነው። اقرأ باسم ربك الذي خلق خلق الإنسان من علق ሰውን ከረጋ ደም በፈጠረው ጌታ ስም ስለሚል ማለት ነው። ግልጽ ነው። ስለዚህ ሰው የተፈጠረው ከምንድን ነው? ከረጋ ደም ነውና ማለት ነው። ያ የፍትወት ጠብታ ወደ ረጋ ደምነት መቀየሩን ነው የሚያሳየው። በሱረቱል ሐጅ ምዕራፍ 22 ቁጥር 5 ላይ እንደዚሁ እናንተ ሰዎች ሆይ ከመቀስቀስ በመጠራጠር ውስጥ ከሆናችሁ አፈጣጠራችሁን ተመልከቱ ይላል። ትላንት ከምን እንደመጣችሁ ኋላ መቀስቀስ የሚባል ነገር እንዴት የለም ብላችሁ ትጠራጠራላችሁ? የትላንት ማንነታችሁን ከተመለከታችሁ ለመቀስቀስ በራሱ ማረጋገጫ ነው። እኛም ከአፈር ፈጠርናችሁ ይላል፣ መሰረቱ አደምን ማለት ነው። ከዚያም ከፍትወት ጠብታ እኛን ዘሮቹን፣ ከዚያም ከረጋ ደም ይላል። ስለዚህ ከፍትወት ጠብታ ቀጥሎ ሁለተኛው ደረጃ የረጋ ደም ነው። በሱረቱል ሙእሚኑን ከቁጥር 12 እስከ 14ም በእርግጥም ሰውን ከነጠረ ጭቃ ፈጠርነው፣ ከዚያም በተጠበቀ መርጊያ ውስጥ የፍትወት ጠብታ አደረግነው፣ ከዚያም ጠብታዋን የረጋ ደም አድርገን ፈጠርን ይላል። ሱረቱ ጋፊር ቁጥር 67ም እርሱ ያ ከአፈር ከዚያም ከፍትወት ጠብታ ከዚያም ከረጋ ደም የፈጠራችሁ ነው ይላል። በሱረቱል ቅያማ ከ36 እስከ 38ም ሰው ስድ ሆኖ መተውን ይጠረጥራልን? የሚፈሰስ የሆነ የፍትወት ጠብታ አልነበረም እንዴ ይላል። በማህፀን ላይ የሚገባ ማለት ነው። ከዛስ ከዚያም የረጋ ደም ሆነ ብሎ ሁለተኛውን ደረጃ ይነግረናል። የረጋው ደምስ በሶስተኛ ደረጃ ወደ ምን ይቀየራል? መርሐለቱ ሙድጋ የሚላመጥ የሆነ ቁራጭ ስጋ ይሆናል። ስለዚህም ቁርአን በብዙ ቦታ ይህንንም ይነግረናል። ሱረቱል ሐጅ ቁጥር 5 ከፍትወት ጠብታ ከዚያም ከረጋ ደም ከዚያም ከቁራጭ ስጋ ፈጠራችሁ ይላል። ሱረቱል ሙእሚኑን ቁጥር 12 እስከ 14ም እንደዚያው ከዚያም በተጠበቀ መርጊያ ውስጥ የፍትወት ጠብታ አደረግነው። ከዛስ ثم خلقنا النطفة علقة ከዚያም ጠብታዋን በ40 ቀን የረጋ ደም አድርገን ፈጠረን። فخلقنا العلقة مضغة የረጋውን ደም ደግሞ ቁራጭ ስጋ አድርገን ፈጠርን ነው የሚለው። ይህንን አባታችን ኑህ ዓለይሂ ሰላም በሱረቱ ኑህ ቁጥር 14 ላይ ምንድን ነው ያለው? وقد خلقكم أطوارا በእርግጥም በልዩ ልዩ ሁኔታ ውስጥ ያላችሁ ስትሆኑ አላህ ፈጠራችሁ ይላል። أطوار طورا بعد طور፣ መጀመሪያ ላይ የፍትወት ጠብታ ነበራችሁ፣ ከዛ ወደ ረጋ ደም ተቀየራችሁ፣ ከዛ ደግሞ የሚላመጥ የሆነ ቁራጭ ስጋ ሆናችሁ ማለት ነው። እነዚህ ሁሉ ክስተቶች በሶስት ጨለማዎች በእናት ሆድ በማህፀንና በእንግዴ ልጅ ውስጥ ይከናወናል ማለት ነው። ቁርአንም في ظلمات ثلاث ይለዋል። ሶስት ጨለማ ብሎ የሚጠራው እነዚህን ነው። يخلقكم في بطون أمهاتكم خلقا من بعد خلق في ظلمات ثلاث፣ በእናቶቻችሁ ሆዶች ውስጥ በሶስት ጨለማዎች ውስጥ ከመፍጠር በኋላ ሙሉ መፍጠርን ይፈጥራቸዋል። እነዛ ሶስት ጨለማዎች በሆድ፣ በእንግዴ ልጅና በማህፀን ውስጥ የሚከናወን ነው ማለት ነው። ይሄ የኛ የሶስተኛው መንገድ የአፈጣጠር ሂደት ነው። ግልጽ ነው አሁን። ስለዚህ አንድ ቦታ ከአፈር፣ አንድ ቦታ ከጭቃ፣ አንድ ቦታ ከውሃ፣ አንድ ቦታ ከረጋ ደም ይላል ቢሉ ስለ አደም የተነገረውንና ስለኛ የተነገረውን እየቀላቀሉ ነው። እንደገና ደግሞ በአንድ ፍጥረት ውስጥ ያሉ life cycle ኦችን ለብቻ ነጥለው እያዩ ነው። ቁርአን ግን በዛ መልክ አይደለም። አንድ ቦታ ላይ ሰብስቦ ተርቲቡንም ስለሚነግረን እነዛን ግምት ውስጥ መክተት አለብን ነው። ግልጽ ነው አይደል? አሁን ማን ቀረ ሲባል የሁለተኛው ተቃራኒ ቀረ። ዋናው የመነጋገሪያ አጀንዳ የሆነው በሁለተኛው መንገድ ከሴት ብቻ ያለ ወንድ ማለት ነው። ማን ነው? ከወንድ ብቻ ያለ ሴት እናት ሳትኖር እናታችን ሐዋ ዓለይሃ ሰላም ተፈጥራ ስለነበር ማን ቀረ ሲባል አሁን ደግሞ ከሴት ብቻ ያለ ወንድ ወላጅ አባት ሳይኖር ዒሳን ዓለይሂ ሰላም ጌታ አላህ ፈጠረው። አሁን ፍጥረቱ ምን ሆነ? መንገዱ ሁሉ ተሟላ። ያለ ወንድ ያለ ሴት አደምን ከወንድና ከሴት እኛን፣ ከወንድ ብቻ ያለ ሴት ሐዋእን፣ ከሴት ብቻ ያለ ወንድ ዒሳን፣ ፍጥረቱ ሙሉ ሆነ ማለት ነው። በዚህ መልኩ ነው አላህ ችሎታውን ለዓለም የገለጸው። ዋና የመነጋገሪያ አጀንዳችን አሁን ከሴት ብቻ ስለተፈጠረው ስለ ዒሳ ዓለይሂ ሰላም ይሆናል። አንዳንድ ወገኖች ምን ብለው ይጠይቃችኋል? እውነት አላህ ዒሳን ከሴት ብቻ ከፈጠረው ለምንድን ነው ከረጅም ዘመን በኋላ ያደረገው? በዛው በነ አደም ዘመን ለምን አላረገውም? አደምን ያለ ወንድ ያለ ሴት ከአፈር እንደፈጠረው፣ ሐዋእን እንደዚሁ ደግሞ ከወንድ ብቻ ያለ ሴት እንደፈጠረ፣ ከሴት ደግሞ ያለ ወንድ ከራሷ ከሐዋ ማለት ነው አደም ሳይነካት ለምን ዒሳን በወቅቱ አልፈጠረውም? ስንትና ስንት ሺህ ዘመን ከቆየ በኋላ አሁን ይሄን ሲሰራ እውነት ለመቀበል ምክንያታዊ ይሆናል ወይ ይሉናል። በመጀመሪያ ደረጃ አላህ አንድን ፍጥረት መፍጠር ከፈለገ መቼና የት መፍጠር እንዳለበት እናንተ ናችሁ ወይ ስሌት የምታወጡለት? በየትኛው ስፍራ በየትኛው ዘመን ምን ማድረግ እንዳለበት የሚያውቅ ጌታ ነው። ፈዓሉን ሊማ ዩሪድ፣ በፈቃዱ የሚሰራ አምላክ ነው። እናንተ ተፈጣሪ ሆናችሁ ሳለ እውነት ይሄ ችሎታውን ለመግለጽ ከሆነ ከስንት ዘመን በኋላ ከሚፈጥረው ለምን የዛን ያልፈጠረው? ታዲያ እኛ ለምን በአደም ዘመን አልተፈጠርንም? ለምንድን ነው ከስንትና ስንት ሺህ ዘመን በኋላ በዚህ ክፋት በበዛበት ዘመን አላህ የሚፈጥረን? ምን ማለት ነው በራሱ? ይሄ መሀይምነት ነው። ዋናው ነገር የአላህ ፍጥረት መሆኑን ማወቅና ማመን እንጂ ለምንድን ነው የዛኔ ያልፈጠረው የሚባል ነገር አለ እንዴ? ይሄ አንደኛው መልስ ነው። ሁለተኛ ደግሞ ተመልሰው ምን ይላሉ? በፍጹም ይሄ አላህ ችሎታውን ሊገልጽበት ፈልጎ አይደለም። ምክንያቱም ይላሉ አደምን ከአፈር የፈጠረው ወንድና ሴት ስላልነበረ ነው። እናትም አባትም በዘመኑ የለም። ሐዋን ከአደም ብቻ የፈጠራት ሴት ስላልነበረች ነው፣ ወላጅ እናት። እኛ ደግሞ ከአደምና ሐዋ የተፈጠርነው ሁለቱ ወላጆች ስለነበሩ ነው በዘመኑ። ብዙ ወንድና ሴት በነበረበት ከስንት ሺህ ዘመን በኋላ ዒሳን ግን ለምን ከድንግል ብቻ ገባችሁ? አሁን እንደዚህም ለሚሉ ሰዎች ጥያቄ እንጠይቃቸዋለን። ታዲያ አላህ ሐዋን ለምን ከአደም ፈጠራት? አይ ሌላ እናት ስላልነበረች ነው ሴት። እሺ ሴት አትኑር፣ አደም የተፈጠረበት አፈርስ አልቆ ነበር እንዴ? አደም ከፈጠረበት አፈር እሷንስ አፈር ወስዶ መስራት አይችልም ነበር እንዴ? ይችላል። ለምን ታዲያ ከሱ ጎን ፈጠራት? በራሱ ጥበብ በራሱ ችሎታ ከጎኑ መፍጠር ከፈለገ አሁንስ ብዙ ወንዶች ብዙ ሴቶች ባሉበት ዘመን ከሴት ብቻ በድንግልና ዒሳን ቢፈጥር ምንድን ነው ነውሩ? ይሄ ሁሉ ምንድን ነው? ዞሮ ዞሮ እሱ የአላህ ፍጥረት ነው የሚለውን ለማስተባበልና ልጁ ነው ወደሚለው ለማምጣት ብቻ ነው። የማይሆን logic ነው። እስቲ እንዴት ተፈጠረ ወደሚለው እንግባና እንግዲህ እናየዋለን። በሁለተኛው መንገድ ከወንድ ብቻ ያለ ሴት ሐዋን ፈጥሮ ስለነበር አሁን ደግሞ የዛን ተቃራኒ ከሴት ብቻ ያለ ወንድ ዒሳን አስገኘ ይላል። የቱ ጋር ሲባል ብዙ የቁርአን ማረጋገጫዎች አሉ። ከዛ ውስጥ አንዱ ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 45 ላይ መላእክት ያሉትን አስታውስ፣ መርየም ሆይ አላህ ከእርሱ በሆነው ቃል ስሙ አልመሲህ ዒሳ የመርየም ልጅ በዚህ ዓለምና በመጨረሻው ዓለም የተከበረ ከባለሟሎችም በሆነ ልጅ ያበስርሻል ይላል። እዚህ ላይ እንግዲህ አንዳንድ ነጥቦችን አንስተን ነው የምንወያየው። አንደኛ መላእክት ያሉትን አስታውስ። إذ قالت الملائكة መላእክት ያሉትን አስታውስ። والمراد به جبريل عليه السلام። ዋና የተፈለገው እዚህ ስፍራ ላይ ማን ነው? መልአኩ ጅብሪል ነው። መላእክት ያሉትን አስታውስ በማለት صيغة الجمع plural term ን ስለተጠቀመ ወደ መርየም የመጡት ብዙ መላእክቶች ነበሩ ማለትን አያሳይም። አንደኛ በአረብኛ ቋንቋ ህግ إطلاق الجمع على المفرد جائز፣ ነጠላ ለሆነ አካል የብዙ ቁጥር ስያሜን ማሸከም የሚፈቀድ ነው። ስለዚህ ጅብሪል ብቻውን መጥቶ መላእክት ያሉትን አስታውስ ቢል ከሱ ጋር አብረው የነበሩ ሌሎች መላእክት ነበሩ ማለትን አያሳይም ነው። የመጣው ግን ጅብሪል ብቻ እንደሆነ በሱረቱ መርየም ላይ فأرسلنا إليها روحنا ወደ እርሷም መንፈሳችንን ጅብሪል ዓለይሂ ሰላምን ላክነው ነው የሚለው። አንድ መልአክ እንደተላከ ነው የሚያሳየው። إذ قالت الملائكة መላእክት ያሉትን አስታውስ ብሎ በጀምዕ መጠቀሙ ብዙ መላእክቶች እንደመጡ የሚያሳይ ነገር የለም ነው። ግልጽ ነው። ሁለተኛው ደግሞ ምላሹ ምንድን ነው? إطلاق الجمع على المفرد የሚለው አንድ መልስ ከመሆኑ ጋር ነጠላ ለሆነ አካል የብዙ ቁጥር ስያሜን መስጠት በቋንቋው ህግ ማለት ነው። ሁለተኛው ብስራቱን መላእክት ሁሉ ቢናገሩትም ያንን ብስራት ተቀብሎ መርየም ዘንድ በማምጣት ያደረሳትና ያናገራት እሱ ስለሆነ እሱ የመላእክት አለቃ ነው፣ ሌሎችንም ስለሚወክል በዛ የውክልና ስም በብዛት ስም ተጠቀሰ ማለት ይቻላል። አንድ የክፍል አለቃ የተማሪዎችን ሐሳብ ሁሉ ይዞ ሄዶ ዳይሬክተሩ ቢሮ ገብቶ ሐሳቡን ሊያቀርብ ይችላል። ዳይሬክተሩ ቢሮ የገባው ስንት ሰው ነው? አንድ ሰው ተማሪ ነው። ግን ዳይሬክተሩ የሚጽፈው ግን የዚህ ክፍል ተማሪዎች ይሄን ሐሳብ ወይ ስሞታ አቀረቡ ነው ያለው። መቼ መጡ ዳይሬክተሩ ቢሮ? የመጣው አንድ ሰው አይደለም ወይ ቢባለስ? አዎ አንድ ሰው ነው። የያዘው ሐሳብ ግን የተማሪዎችን ሁሉ ነው። የመላእክትን ብስራት ሁሉ ይዞ ወደ መርየም የመጣው ጅብሪል ዓለይሂ ሰላም በመሆኑ إذ قالت الملائكة መላእክት ያሉትን አስታውስ ቢባል ምንም ኢሽካል የለውም ነው። ግልጽ ነው። እሺ ከዛስ يا مريم መርየም ሆይ፣ መርየም ዓለይሃ ሰላም በቁርአን ላይ የተጠቀሰች ብቸኛ ሴት ነች፣ በስሟ ማለት ነው። ሌሎቹ በኩንያቸው ነው የሚጠቀሱት፣ የእከሌ ሚስት ወይ እንዲህ ተብሎ ማለት ነው። መርየም በቀጥታ ስሟ ተጠቅሳለች። 34 ጊዜ ነው ስሟ በቁርአን ውስጥ የመጣው። መርየም ማለትም ትርጉሙ ኻዲመ ረብ ማለት ነው፣ የጌታ አገልጋይ ማለት ነው። ገና ሳትወለድ በስለት የተገኘች ነች። እናቷ ሐና ዓለይሃ ሰላም ለአላህ ተስላለች። إني نذرت لك ما في بطني محررا ብላለች። በዚህ በሆዴ ያለውን ጽንስ ወንድ ልጅ ከሰጠኸኝ ከስራ ነፃ የተደረገ ሁኖ ለቤተ መቅደስ አገልጋይነት ተላልፎ እንዲሰጥ ስለት ገብቻለሁ ነው ያለችው። በቃ ከዱንያ ስራዎች ነፃ ተደርጎ በአምልኮ ተግባር ላይ ብቻ እንዲሆን ማለት ነው። فتقبل مني ይሄን ስለቴን ዱዓዬንም ተቀበለኝ ብላ ጌታዋን ለምናለች። በወለደቻት ጊዜ ግን ሴት ሆነች። አላህም የተሰጠች ሴት እንደ ወንድ አይደለም ተብሎም ተነገራት። ከዛም በላይ ነችና ማለት ነው። ስለዚህ መርየም ኻዲመ ረብ ነው። በስለቷ መሰረት ለቤተ መቅደስ አገልጋይነት ተላልፋ ተሰጥታለች። ዘከሪያ ዓለይሂ ሰላም እጣው ስለደረሰው አሳዳጊዋ ሆኗል። መርየም ዓለይሃ ሰላም የአላህ ሰላም በሷ ላይ ይሁን ከዓለማት ሴቶችም የተመረጠች ነች። إن الله اصطفاك وطهرك واصطفاك على نساء العالمين ከዓለማት ሴቶች መርጦሻል ብሏታል አላህ ሰላም በሷ ላይ ይሁን። እና መርየም ሆይ إن الله يبشرك بكلمة منه አላህ ከእርሱ በሆነው ቃል ያበስርሻል አለ። እዚህ ላይ ነው እንግዲህ ከራሳቸው ወንጌል ከዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና ቁጥር 14 ጋር አገናኝተው ወገኖቻችን ዒሳ ቃል ነው ሊሉን ይሞክራሉ። በእነሱ መጽሐፍ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ከዛ በኋላ ቁጥር 14 ላይ ቃልም ስጋ ሆነ ይላል። ይሄንን ይይዙና አላህ ከእርሱ በሆነው ቃል ያበስርሻል ስላለ በእናንተም በቁርአናችሁ ዒሳ ቃል ተብሎ ተጠርቷል። ስለዚህ ቃል ተብሎ ስለተጠራ ቃል ደግሞ እግዚአብሔር ነው ስለሚል በእኛ ይላሉ። ቁርአን በመጽሐፍ ቅዱስ እየተፈሰረ ማለት ነው። ቃል እግዚአብሔር ነበር ስለሚል ዒሳ ራሱ እግዚአብሔር ነው፣ አላህ ነው። ሳታውቁት ያው በቁርአናችሁ ምስክሩ ተገኝተዋል ነው። ግን እኛ የምንለው ተሳስታችኋል ነው። ዒሳ ቃል ነው ተብሎ አልተጠቀሰም። እዚህ ስፍራ ላይ የሚናገረው ኢነላሃ ዩበሽሩኪ አላህ ያበስርሻል፣ የምስራችን ቃል ይነግርሻል እያለ ነው። በምን ቢከሊመቲ ሚንሁ ከእርሱ በሆነው ቃል አለ። ያ ቃል ከአላህ የሆነ ቃል ነው እንጂ ዒሳ አይደለም። ዒሳ በቃሉ አማካኝነት የተገኘ የተፈጠረ ፍጡር ነው እንጂ ቃሉ ራሱ ዒሳ አይደለም። አላህ ከእርሱ በሆነው ቃል ያበስርሻል ማለት ሁን በሚለው መለኮታዊ ቃሉ አማካኝነት ያለ ወንድ ስጋ ፍቃድ ጣልቃ ገብነት በቃሉ ብቻ ካንቺ ሰውን ይፈጥራል ያስገኛል ማለት ነው እንጂ አንቺ የወለድሽው ካንቺ የተገኘው ሰው ራሱ ቃል ይባላል አላለም። ቢከሊመቲ ሚንሁ ሲባል ከእርሱ በሆነው ቃል ማለት አላህ ሁን በሚለው ቃሉ አማካኝነት ወንድ ጣልቃ ገብ ሳይሆን መፍጠር ይችላል ነው። ለምን አላህ አንድን ነገር መፍጠር ከፈለገ ሁን በሚለው መለኮታዊ ቃሉ መፍጠር ይችላል ያለምንም አማካይነት። ያ የተፈጠረው ነገር ግን የቃሉ ውጤት ተብሎ ይጠራል እንጂ ራሱ ቃል ተብሎ አይጠራም። ግን ሁን በሚለው የአላህ ቃል አማካይነት የተገኘ ነው የሚባለው። ግልጽ ነው። ዒሳም በዛ ቃል አማካይነት ነው የተገኘው። ጌታችን ለምሳሌ ስለ ቃሉ ሲነግረን ሱረቱ ነህል ቁጥር 40 ላይ ምንድን ነው ያለን? ኢነማ ቀውሉና ሊሸይኢን ይላል። የኛ ቃላችን ይላል አንዳችን ከሌሎቹ ፕሮፎርማ ሳይሰበስብ በራሱ እውቀት ብቻ ያለ አምሳያ ያለ ቢጤ ሰማይና ምድርን አስገኝቷል። ይህንን የሰራ ጌታ አንድን ነገር መሆኑን ሲሻው ይላል ነገርንም ማስገኘት በሻ ጊዜ ለእርሱ የሚለው ምንድነው? ሁን ነው፣ ወዲያውኑም ይሆናል ይላል። ሱረቱ ያሲን ቁጥር 82 ላይ ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ ነገሩንም አንዳችን በሻ ጊዜ ሁን ማለት ነው፣ ወዲያውኑም ይሆናል። ሁን በሚለው መለኮታዊ ቃሉ አማካኝነት ይገኛል። ቢከሊመቲ ሚንሁ ከእርሱ በሆነው ቃል ያበስርሻል ማለት ሁን በሚለው የአላህ ቃል አማካኝነት ዒሳ መገኘቱን እንጂ ዒሳ ራሱ የአላህ ቃል መሆኑን አያሳየንም ነው። ግልጽ ነው ግን መልእክቱም። ይህንን ሐሳብ ካስፈለገ ከራሳቸው መጽሐፍ ማስረዳት ይቻላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ ሆነም ይላል። የሆነው ወይም የተፈጠረው ብርሃን ከምን ተገኘ ነው ጥያቄያችን ባጭሩ። እግዚአብሔር ብርሃን ይሁን ስላለ ብርሃን ይሁን የሚለው ቃል ነው አይደለም? ነው። ብርሃንም ሆነ ይላል። የተፈጠረው ብርሃንስ ቃል ነው ወይ? አይደለም። የቃሉ ግን ምንድን ነው? ውጤት ግኝት ነው። ብርሃን ይሁን በሚለው ቃሉ አማካኝነት ብርሃንን አስገኝቷል። ብርሃን ይሁን የሚለው ቃሉ ነው፣ ንግግሩ ነው። የተገኘው ብርሃን ደግሞ ውጤቱ ነው፣ ፍጥረትና ግኝት ነው። ስለዚህ ቃሉን ከግኝቱ ጋር ማደባለቅ አይሰራም። ይሄንን ሐሳብ የሚደግፈው እዛው ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ ከአፌ የሚወጣ ቃሌ እንዲሁ ይሆናል አለ። ምን ይሆናል? የምሻውን ያደርጋል የላኩትንም ይፈጽማል እንጂ በከንቱ ወደ እኔ አይመለስም። ያደርጋል ይፈጽማል አለ። ቃሌ ብሎ ሲጠራ ይደረጋል ይፈጸማል አላለም። አድራጊና ፈጻሚ ነው ቃሉ፣ ተደራጊና ተፈጻሚ ግን አይደለም። ስለዚህ አላህ ከእርሱ በሆነው ቃል መርየምን ካበሰራት በዛ የምስራች ቃል አማካኝነት ዒሳ ተገኘ ተፈጠረ እንጂ የምስራች ቃሉ ራሱ በማህፀኗ ገብቶ ያ ቃል ራሱ ደምና ስጋ ለብሶ ቃሉ ወደ ሰው ተቀይሮ መጣ አይልም። ጌታችን በቃሉ የሚያደርግ አምላክ የሚሰራ አምላክ እንጂ ቃሉ ራሱ የሚደረግ የሚሰራ አይደለም። ገባችሁ አሁን? ለዚህ ነው አኢማዎቻችንም በጉዳዩ ላይ ማብራሪያን ሲሰጡ ያንኑ ሐሳብ የገለጹት። ኢማሙ አሕመድ ኢብኑ ሐንበል ረሂመሁላህ ሲናገሩ ምንድን ነው ያሉት? ፈካነ ዒሳ ቢኩን ወለይሰ ዒሳ ሁወ ኩን ወላኪን ካነ ቢኩን ይላል። ፈካነ ዒሳ ቢኩን፣ ዒሳ ሁን በሚለው ቃል ተገኘ ተፈጠረ። ወለይሰ ዒሳ ሁወ ኩን፣ ዒሳ ራሱ ሁን የሚለው ቃል አልነበረም። ወላኪን ካነ ቢኩን፣ ነገር ግን ሁን በሚለው ቃል ተፈጠረ ነው። ሻዛን ኢብኑ ያሕያ ረዲየላሁ ዐንሁ ኢማም ኢብኑ ከሲር በተፍሲራቸው እንደገለጹት ምንድን ነው ያለው? ለይሰ ልከሊመቱ ሳረት ዒሳ ወላኪን ቢልከሊመቲ ሳረ ዒሳ። ቃሉ ራሱ ዒሳ ሆኖ አልመጣም፣ በቃሉ አማካይነት ግን ዒሳ ዓለይሂ ሰላም ተገኘ ተፈጠረ ነው ያሉት። ተግባባን? ስለዚህ ዒሳ ኢነላሃ ዩበሽሩኪ ቢከሊመቲን ሚንሁ፣ አላህ ከእርሱ በሆነው ቃል ያበስርሻል ሲል የወንድ ስጋ ፍቃድ ጣልቃ ገብነት ሳይገባ ትዳርን ሳትመሰርቺ አመንዝራም ሳትሆኚ አላህ ሁን በሚለው ቃሉ ብቻ ካንቺ ሰውን ይፈጥራል ነው። ይሄ ደግሞ የአላህ ተአምር እንጂ የዒሳ አይደለም። ዒሳ ቃል ነው ለማለት ምንም የሚያሳይ ማረጋገጫ የለውም ነው። ግልጽ ነው። ስለዚህ እናንተ በራሳችሁ መጽሐፍ ያለውን እዛው ጨርሱት። በመጀመሪያ ቃል ነበረ ይሉናል። At the beginning the word ይላል። እሺ ከሁሉ በፊት ቃል ነበረ። ጥሩ። ቃልም በእግዚአብሔር ዘንድ ነበረ ይላል። አሁን ስለ ስንት ነገር ነው የሚነግረን? ስለ ሁለት ነገር። አንድ ስለ እግዚአብሔር ይነግረናል። ሁለት በእግዚአብሔር ዘንድ ደግሞ ምን አለ?
ቃል አለ። ቀጠለና ቃልም እግዚአብሔር ነበረ ይላል። ይሄው ቃል ራሱ እግዚአብሔር ከነበረ ስንት እግዚአብሔር ነበር? ሁለት። ምክንያቱም እግዚአብሔር አለ፣ በእግዚአብሔር ዘንድ ደግሞ ምን አለ? ቃል አለ። ይህ ቃል ራሱ እግዚአብሔር ከሆነ ስንት እግዚአብሔር ነው ያለው? ሁለት እግዚአብሔር ነው። አለበዛ እግዚአብሔር አንድ ከሆነ በአንዱ እግዚአብሔር ዘንድ እንዴት እግዚአብሔር ነበረ ይባላል? አይ እግዚአብሔር ነበረ አላለም። ቃል ነበረ ካሉ ቃልም እግዚአብሔር ነበረ ብለዋላ። ስለዚህ ይህ ቃል ራሱ እግዚአብሔር ከነበረ በእግዚአብሔር ዘንድ ማን ነበር? ማን ነበር? እግዚአብሔር ነበር። እንዴት ነው በእግዚአብሔር ዘንድ እግዚአብሔር የሚኖረው? ወይስ እግዚአብሔር ሁለት ነው? እንደገና ቁጥር 14 ላይ ቃልም ስጋ ሆነ ይላል። ምን ማለት ነው ስጋ ሆነ ማለት? ይህ እግዚአብሔር ወይም ቃል ራሱ ወደ ስጋነት ተቀየረ ነው ወይስ ስጋን አዘጋጀ? ወደ ስጋነት ተቀየረ ከሆነ ፍጡር ሆኗል ነው። ለምን? ስጋው ፍጡር ነዋ። ስጋ ሆኖ ፈጣሪ የለም። ከፈጣሪና ከፍጡር ውጪ ደግሞ ሶስተኛ አማራጭ የለማ። ቃሉ ስጋ ሆነ ከተባለ ይህ የሆነው ስጋ ወይም ሰው ብለን ምንጠራው ግኝት ነው ወይስ አስገኝ ነው? ፍጥረት ነው ወይስ ፈጣሪ ነው ነው ጥያቄው። ፍጥረትም አይደለም ፈጣሪም አይደለም እንዳይባል ሶስተኛ ምርጫ የለም። ፍጥረት ነው ከተባለ ቃልም ስጋ ሆነ ማለት ቃል ፍጥረት ሆነ ማለት ከሆነ ቃሉ ደግሞ ራሱ እግዚአብሔር ከሆነ እግዚአብሔር ምን ሆነ? ፍጥረት ሆነ ማለት ነው። ማን ፈጠረው ፍጥረት ከሆነ? አይ እንደዛ ማለት አይደለም። እሺ ቃልም ስጋ ሆነ ማለት ተራ ፈጣሪ ሆነ ማለት ነው። ስጋው ፈጣሪ ነው ማለት አይቻልም። No, እንደዛ ለማለት ሳይሆን የሰውን ስጋ ተዋሃደ ማለት ነው እንጂ እሱ ራሱ ስጋ ሆነ ማለት አይደለም ይሉናል። ስለዚህ እሱ ራሱ ስጋ ካልሆነ ስጋው በማን ነው የሆነው? በማን? በቃሉ አማካኝነት ተፈጥሯል። ስለዚህ ቃሉ ሌላ፣ ስጋው ሌላ። በቃሉ አማካኝነት ይፈጥራል፣ ስጋው ይፈጠራል። ያ ከሆነ ወደኛው ተመለሳችሁ። እኛም የምንለው አላህ በቃሉ አማካኝነት ስጋን ፈጠረ ነው እንጂ የምንለው ቃሉን ስጋ አደረገው ወይ ቃሉን ላከውና ስጋን ተዋሃደ አይደለም። ግልጽ ነው። አሁን ግልጽ የሆነው እስላማዊው አስተምህሮ ነው። ዒሳ በቃል የተፈጠረ ፍጡር እንጂ ራሱ ቃል አይደለም ነው። እንቀጥል። اسمه المسيح ይላል በሶስተኛ ደረጃ ስሙም አልመሲህ ዒሳ ብኑ መርየም የመርየም ልጅ ዒሳ ተብሎም ይጠራል ይላል። አልመሲህ የሚለው ለቀቡ ነው፣ ቅጽል ስሙ ነው። 11 ጊዜ በቁርአን ውስጥ ተጠቅሷል አልመሲህ ተብሎ። ምንድነው ሲባል ያው የስሙ መሰረቱ መስሕ ከሚለው የአረብኛ ቃል የተገኘ ነው። መስሕ ማለት ማበስ፣ ማሸት፣ መቀባት ነው። እዛው ላይ ስታዩት ምንድነው የሚለው? አልመሲህ የሚለው ቃል መስሕ የሚለው የአረብኛ ቃል ከሚለው የአረብኛ ቃል የመጣ ስለሆነ የቃሉ ትርጉም ማበስ፣ ማሸት፣ መቀባት የሚል ይሆናል። ለምሳሌ ሱረቱል ማኢዳ ቁጥር 6 ላይ يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا ነው የሚለው። አብሱ ይላል። وامسحوا برءوسكم ራሶቻችሁን ማበስ ማለት መስሕ ነው ማለት ነው። ዒሳ ለምንድን ነው ታዲያ አልመሲህ የተባለው ሲባል ኢብኑ ከሲር ረሂመሁላህ በተፍሲራቸው እንደገለጹት لأنه إذا مسح أحدا من ذوي العاهات برئ بإذن الله፣ በሽታ የነበረባቸውን ሰዎች ህመምተኞችን በአላህ ስም በሚያብሳቸው ሰዓት ያ በሽታ በአላህ ፍቃድ ከነሱ ላይ ይወገድ ነበር። ስለዚህ አልመሲህ ተብሎ ተጠራ። በማበስ በአላህ ፍቃድ የሚያድነው ማለት ነው ህመምተኞችን። اسمه المسيح عيسى بن مريم የመርየም ልጅ ዒሳም ተብሎ ይጠራል ይላል። የመርየም ልጅ መባሉ ምንድነው የሚያሳየን? ከሴት ብቻ ያለ ወንድ መፈጠሩ ነው። እዚህ ጋር መሐለ ሻሂድ አለ ማለት ነው። ምክንያቱም ማንም ሰው የሚጠራው በማን ነው? በወላጅ አባቱ ነው። ቁርአንም እኛን ሲጠራን የአደም ልጆች ሆይ ብሎ ነው የሚጠራን። ዒሳን ግን ለምንድን ነው የመርየም ልጅ ያለው? ከበኒ እስራኤሎች ጋር በዘር ግንድ ሊያገናኘው የሚችል ወላጅ አባት አልነበረውም። ስለዚህ አላህ የማን ልጅ ብሎ ጠራው? የመርየም ልጅ፣ ከድንግል በመርየም የተወለደ ስለሆነ ከመርየም ተወልደዋል ነው። ተጨማሪ ሱረቱ ኒሳ 171ንም ማየት ይቻላል። እናንተ የመጽሐፉ ሰዎች ሆይ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ዒሳ የአላህ መልእክተኛ ወደ መርየም የጣላት የሁን ቃሉ ከእርሱ የሆነ መንፈስም ብቻ ነው ይላል። እዚህኛው ላይ ያው ቃል በሚለው ዙሪያ እስካሁን ስናይ የነበረው ማብራሪያ ነው። እንደ አዲስ ያመጡት ምንድነው? ወደ መርየም የጣላት የሁን ቃሉ ካለ በኋላ ከእርሱ የሆነ መንፈስም ብቻ ነው። እችንም መዛው ያወጡና ዒሳ ከአላህ የወጣ መንፈስ ነው ይሉናል። ቅድም ያው ከእርሱ ማለት ምን ማለት እንደሆነ ተናግረናል።
ይሄ ከአላህ የወጣ ማለት ሳይሆን ከአላህ ዘንድ የተፈጠረ ከአላህ ዘንድ የተዘጋጀ ሩህ ማለት ነው። የሁላችንም ሩህ መክሉቅ ነው፣ ፍጥረትና ግኝት ነው። ምንጩም ከየት ነው ቢባል ከአላህ ዘንድ ነው የመጣው። ስለዚህ የዒሳም ሩህ ቢሆን ወሩሑ ሚንሁ ከእርሱ የሆነ መንፈስ ነው ማለት أي من خلقه እርሱ ዘንድ ከተፈጠሩት ከተዘጋጁት ማለት እንጂ ከአላህ ሀልወት ከሱ ዛት ከማንነቱ ሩህ ተቆርሶ ወጥቶ በመርየም ማህፀን ገብቶ ሰው ሆኖ መጣ ለማለት አይደለም። ለምንድን ነው የዒሳን ከሌሎቹ ለየት አድርጎ ሚንሁ ከእርሱ የሆነ ብሎ ያስጠጋው? የወንድ ስጋ ፈቃድ ጣልቃ ገብነት ስላልተገኘ በዒሳ አፈጣጠር ላይ ይሄ ኢዳፋው ሊተሽሪፍ ዒሳን ለየት ለማድረግ ክብርና ማዕረግ ለመስጠት እንጂ የእሱ ሩህ ያልተፈጠረ ከአላህ የወጣ መሆኑን ለመግለጽ አይደለም። በምንም አይነት መልኩ አይሆንም ነው። የዒሳም ሩህ መክሉቅ ነውና ማለት ነው። ልክ አደምን ሲገልጽ وإذا سويته ونفخت فيه من روحي እንዳለው ማለት ነው። ስለዚህ የተለየ አዲስ ነገር የለውም ነው። ጥሩ፣ እስልምና እንዴት ተፈጠረ የሚለውን እንግዲህ በዚህ መልኩ ከነገረን ወደ እነሱ መጽሐፍ ደግሞ ገብተን እናያለን ማለት ነው። ግልጽ ነው ግን የእስላም አስተምህሮ ገብቷችኋል? ጥሩ። በእነሱ መጽሐፍ በሉቃስ ወንጌል ላይ የተጻፈ አለ። ምዕራፍ 1 ከቁጥር 26 እስከ 28። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበለሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ይሆን ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ከአንቺ የሚወለደው ደግሞ ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መሃን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል። እዚህ ላይ የሚነሱ ጥያቄዎች አሉ። ደግመን እናነበዋለን። በስድስተኛ ወር ይላል። ስድስተኛ ወር ማለት ኤልሳቤጥ የዘከሪያ ዓለይሂ ሰላም ሚስት ያህያን ባረገዘች ማለት ነው። ያው ያህያ ከዒሳ 6 ወር በእድሜ ይቀድመዋል። ኤልሳቤጥና መርየም ምንድናቸው በሚለው ዙሪያ ኢብኑ ኻለታ የሚል ዘገባም አለ። የእህትማማች ልጆች ናቸው። በሌላ ዘገባ ደግሞ ሁለቱም ራሳቸው እህትማማቾች ናቸው የሚባል አለ። አላኩል ያህል በስድስተኛ ወር ኤልሳቤጥ ያህያን ባረገዘች ማለት ነው። መልአኩ ገብርኤል ወይም ጅብሪል ናዝሬት ወደምትባል ወደ ገሊላ ከተማ እዛው እስራኤል ውስጥ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ለማን ታጭታ ነበር እንደነሱ እምነት? ለዮሴፍ። ያው ዮሴፍ እጮኛዋ ነው። እጮኛ የሚለውን ቃል ኦርቶዶክሶች ሌላ ትርጉም ነው የሚሰጡት፣ ያው ጠባቂ ነው የሚሉት፣ ሌሎቹ ደግሞ የትዳር አጋር ብለው ይቀበላሉ። ስለዚህ በመካከላቸው ምን ኺላፍ ተፈጥሯል? የመርየም ድንግልና ከዒሳ በኋላ ቀጥሏል ወይስ አልቀጠለም በሚለው ልዩነት አላቸው። ኦርቶዶክሳውያኖቹ ድንግልነቷ ዘላለማዊ ነው፣ ከዒሳ በኋላ ማንንም አልወለደችም፣ ወንድም አልነካትም ይላሉ። ፕሮቴስታንቶቹ ደግሞ ተገርስሷል ድንግልናዋ፣ ሌሎች ወንዶችን ሴቶችን ወልዳለች፣ ዮሴፍ ባሏ ነበር፣ የኢየሱስ ወንድምና እህቶችም አሉት በመጽሐፍ ቅዱስ ይላሉ። ዮሴፍ ያልነካት ዒሳን እስክትወልድ ድረስ ነበር። ከዛ በኋላ ግን ነክቷታል ነው። ስለዚህ በእነሱ መሃል ድንግልናዋ ቀጣይነት አለው ወይስ የለውም ያለው ልዩነት ነው ማለት ነው። እና ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ይሆን ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ። አንደኛው ጥያቄ እዚህ ላይ ነው። የምትወልደው ምንድን ነው? ጌታን ከሆነ የምትወልደው ምንድን ነው ጾታው? ጌታ ጾታ አለው ወይ? ይሄ መክሉቅ ሰብአዊ ፍጡር ወይም ሰው እንደምትወልድ ግልጽ ማስረጃ ነው። ወንድ ልጅንም ትወልጃለሽ ነው ያላት። ወንድ ከሆነ የወለደችው ጾታ አለው። ጾታ ደግሞ ካለው መክሉቅ ነው። መላእክት እንኳን ጾታ የላቸውም። ወንድ ወይ ሴት ተብለው አይጠሩም። እንዴት ነው እነሱ ጌታ ነው አምላክ ነው እያሉ ጾታ የሚኖረው? ሰው ወልዳለች ከተባለ ሰው ነው በቃ አምላክ አይደለም። ወንድ ልጅንም ትወልጃለሽ። ከዛስ ስሙንም ኢየሱስ ትያለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። የአባቱን የዳዊትን ዙፋን ለኢየሱስ ይሰጠዋል። ማን? ጌታ አምላክ። ማን ነው ይሄ ጌታ አምላክ? መልአኩም ያስተዋውቃት። ከኢየሱስ ውጭ ሌላ ጌታ አለ ማለት ነው። እሱ ጌታ ነው እያላችሁ ነው። እሱ አምላክ ነው እያላችሁ ነው። ሌላ ደግሞ ጌታ አምላክ ለኢየሱስ ምን ይሰጠዋል? የአባቱን የዳዊትን ዙፋን ይሰጠዋል። ሰጪው ጌታ አምላክ ማን ነው? ተቀባዩ ጌታ አምላክስ ማን ነው? ምክንያቱም የሚሰጠው ለኢየሱስ ነው። ሰጪው ማን ነው? እግዚአብሔር ነው ይሉናል፣ ወይ አብ ነው ይላሉ። እሺ ተቀባዩስ ማን ነው? ወልድ ነው። ወልድ ማን ነው? ራሱ እግዚአብሔር ነው። እግዚአብሔር አብ ለማን ይሰጣል? ለእግዚአብሔር ወልድ። እንዴት ነው የሚሆነው? በምን አቅል? ሰጪና ተቀባይ በምን ሚዛን ነው እኩል የሚሆኑት? አይ በዛ ሰዓት አሁንም እኛን ለማዳን ሰው ሆኖ ስለመጣ አምላክነቱን ትቶ ነበር የሚሉ አሉ። አምላክነት የሚተው በሌላ ጊዜ የሚጀመር እንደ ጃኬት የሚወልቅ የሚለበስ አይደለም። ባህሪ ነው፣ መለኮታዊ ባህሪ። አምላክነቱን ተወ የሚባል የለም። አይ አምላክነቱን አልተወም። ካልተወስ ከማን ነው የሚቀበለው? እሺ ራሱ አምላክ ከሆነ ሰጪው አምላክ ማን ነው? ተቀባዩስ ማን ነው? ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ለማን ነው የሚሰጠው? ለወልድ። ወልድ የምትሉት ማን ነው? ራሱ እግዚአብሔር ነው፣ አምላክ ነው። እሺ ሰጪው ማን ነው? እግዚአብሔር አብ ነው፣ አምላክ ነው። አምላክ አብ ለአምላክ ወልድ ይሰጣል ነው ወይስ ለማን? ሰጪና ተቀባይ በምን ሚዛን ነው እኩል የሚሆኑት? ግልጽ ነው አይደል? አቅል ላለው ሰው ግልጽ ነው። እንደው ላለማመን ሲባል ዙሪያ ጥምጥም ሩቅ ቦታ እንሂድ ካልሆነ በቀር። እሺ ይቀጥላል። ከዛ በኋላ የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል ይላል። ንግስናው ለዘላለም ነው፣ ግን በማን ቤት ላይ? በያዕቆብ በእስራኤል ላይ ብቻ ነው። የአምላክ ንግስና ግን በአንድ ሀገር ላይ ሳይሆን ወሊላሂ ሙልኩ ሰማዋቲ ወልአርዲ ወማ በይነሁማ፣ የሰማያት የምድር የመካከላቸው ንግስና የአላህ ነው ይላል። በዓለም ላይ ነው ንግስና የጌታ። እዚህ ጋር ግን ዒሳ በእስራኤል ላይ ነው የሚነግሰው፣ ያዕቆብ ማለት ነው። ለመንግስቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው፣ በጋብቻ ሰው አልነካትምና። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ከአንቺ የሚወለደው ደግሞ ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። ከዛም እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል። እና ጥያቄዎቹ ግልጽ ናቸው አይደል? ያነሳናቸው አፈጣጠሩን በተመለከተ ባጭሩ ይህንን ይመስላል ማለት ነው። አላህ በሰማነው ተጠቃሚ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዚህ ቀጣዩ እንግዲህ ያው ጥያቄ ካላችሁ ጥያቄና መልሱ ይሆናል። ፌስቡኩን አጥፋው።